ጤና ይስጥልኝ። በአንድ ሀሳብ ዙሪያ ላይ ሀሳቤን ለመግለጽ ፈቅጃለሁ። ሰሞኑን አንድ ሚዲያ ላይ በጣም የሚመላለስ የአንድ ወጣት ልጅ እናቱ ቅጠል የተሸከሙ ያስመረቁት የአዲስ አበባ ዩኒቨርሲቲ ተማሪ ይመስለኛል ያስመረቁት ልጅ ታይቷል። ብዙ ሰው ተነክቷል በዚህ ጉዳይ። ልጁ ያደረገው በእኔ መልካም ነው። ለእናቱ ክብር መስጠቱ ትልቅ ነገር መልካም ነው። ዛሬ ግን መናገር የፈለጉት ምንድን ነው፣ ሚዲያ ላይ ያለው ጎረቤታችንም ጋር አለ በሚል ነው ዛሬ መወያየት የምፈልገው። ሚዲያ ላይ ያለው ጎረቤታችን ላይም አለ። ሚዲያ መልካም ነው፣ ለማወቅ ይጠቅመናል። አይተነው ማናውቃቸውን ነገሮች ለመስማት ይጠቅመናል። ሰምተናቸው ማናውቃቸውን ነገሮች። ጥሩ ነገር ደግሞ ስናይ መልካም ለማድረግ ይቀሰቅሰናል፣ ውስጣችን ያነሳሳዋል። ይሄ በጣም መልካም ጎኑ ነው። በሚዲያ በኩል እኔ ማየው ማለት ነው። በጣም መልካም ጎን ነው። እኔ ግን የምለው ምንድን ነው፣ ብዙ ጊዜ ሚዲያ ላይ ያየነው ነገር ላይ ሁላችንም ለአንድ ሰሞን ወይ እናወራበታለን ወይ post እናደርገዋለን ወይ ከዛ ይጠፋል። ግን ልብ ብለን ካስተዋልን ሚዲያ ላይ የምናያቸው ለምሳሌ የተመራቂ ልጅ እናት አይነት ማአት እናቶች በአካባቢያችን አሉ። እነሱን አናይም። ሚዲያ ላይ ያለውን ብቻ የምናየው። I think ከሚዲያ መማር የሚገባን እዛ ማዶ የምናየውን ነገር ሌላ ሰው ጋር የተደረገው መልካም ነገር አጠገባችን ለምንድነው አይናችን የማይከፈተው? የአንድ ነገር ላይ ብቻ ስለሱ እያወራን ነው የምንቆየው። አጠገባችን ላይ ግን መዓት ማድረግ የሚገባ ነገሮች አሉ። በአቅማችን ማገዝ የሚገባ ሊሆን ይችላል፣ ሀሳብ ሊሆን ይችላል፣ ምክር ሊሆን ይችላል። አቅም ያለው ሰው እኮ ሰዎችን የሚቀይር ነገር ማድረግ የሚችሉ ሰዎችም ይኖራሉ። እኛ የሚዲያው ቴርሞሜትር ሆነናል እኮ፣ በቃ መለኪያ ሆነን ከፍና ዝቅ ምንል ሆነን። እና የሚዲያው ሚና መሆን ያለበት በእኔ አስተያየት ጠቃሚ መልእክቶችን ወስደን በአካባቢያችን ላሉ ሰዎች አይናችን መክፈት ነው። ትልቁ ነገር ያ ነው መሆን ያለበት። ለምን ልክ እንደ ተመራቂ ልጅ እናት ብዙ እናቶች ቅጠል ተሸክመው ጠላ ሸጠው በቃ ብዙ ነገርን በቃ ሰው ቤት ተቀጥረው ልጃቸውን እንደ ቁም ነገር ያደረሱ ሰዎች አሉ። ይሄ ምንም የሚታማ አይደለም። እና ሚዲያው ላይ ግን ያለው ነገር ሁል ጊዜ ስናይ ሚዲያው ላይ ያለው ጎረቤታችንም አለ ብለን እናስብ፣ ወደ ተግባር እንግባ። ሚዲያ ላይ ያለውን ብቻ ማውራት ቀላል ነው። በጣም ደስ ይላል፣ ልጁ ያደረገው መልካም ነገር ነው፣ ይደነቃል፣ ጥሩ። ከዛስ አውርተን በቃ ተወሰነ ሰሞን ሞቅ ሞቅ ይቀራል። ለእኔ ሚዲያ መሆን የሚገባ አካባቢያችን ያለውን ነገርም አይናችን ገለጻ ግን እንድናይ፣ በአንድ ነገርና በተደረገ ነገር ላይ ብቻ እያወራ እንዳንቆይ። የተደረገው መልካም ነገር መልካም ነው፣ እናደንቃለን፣ እናመሰግናለን። አካባቢያችን ያለውን ነገርም አይናችን ገልጸን መርዳት ካልቻልን ለውጥ የሚባለው እንዴት ሊመጣ ይችላል? አንድ ሰው እዛ ጋር ብቻ ለውጥ ስለመጣ ወይ አንድ ሰው ስለተረዳ ብቻ ለውጥ አይመጣም። ያ ለእኛ ትምህርት ሆኖ ሌሎችንም ማገዝ ካልቻል፣ አይናችን መግለጽ ካልቻል፣ ሁል ጊዜ ስለ አንድ ታሪክ ብቻ እያደነቅን ወይ ስለተደረገች ሚዲያ ላይ ስላየና ነገር ብቻ ብዙ ጊዜ እናሳልፋለን። እኔ ሚዲያዎች ላይ ያሉ ነገሮችን አስተማሪ የሆኑ ነገሮችን ወስደን አይናችንን ገልጸን አካባቢያችን እንድናይ ቢያደርገን ነው መልካምነቱ ያ ነው ብዬ የሚዲያ ጥቅም ያ ይመስለኛል እኔ። እና ሚዲያን በዛ መልኩ ብንጠቀም እንጂ ስላለው ነገር ብቻ እያወሩ ብንቆይ ምንም የተወሰነ ጊዜ እናወራለን፣ መልካም ነው፣ መልካም ነገር ማውራት ችግር የለውም። ግን ተግባር ላይ ወደ ተግባር የማይገፋፋን ከሆነ ብዙ ለውጥ አያመጣም። ለማወቅ ይጠቅመናል፣ ትክክል። ሚዲያው ለመነሳሳት ይጠቅመናል፣ አዎ። ግን ስንነሳሳ ለምሳሌ አንድ ሰው ተረድቷል በሚዲያ ጥሩ፣ ሌላ ያልተረዱ መዓት ሰዎች ሺህ ሰዎች አሉ። የሰዎች ችግር ብዙ ነው። ሚዲያ ላይ ያለው ትንሽ ነው። ከሚዲያ ላይ ጠብ የምትል ሚዲያ ላይ የሚያሳየን አካባቢያችን ከዛ የሚበልጥ ብዙ ነገር አለና አእምሯችንን ሰብስበን አይናችንን ከፍተን ልባችንን ከፍተን አጠገባችን ያለው ነገር እንድናይ ብንሞክር የሚዲያ ጥቅሙ ያ መሆን አለበት ብዬ አስባለሁ እንጂ ሚዲያ ላይ በወጣው ነገር ላይ ብቻ ደጋግመን ብናወራው ለውጥ አይመጣም። ማውራቱ ችግር የለውም፣ ማድነቁ ችግር የለውም። ግን በዛ ላይ መደጋገሙ ጊዜ ማባከን ነው የሚሆነው ማለት ነው። በቃ የተደረገው መልካም ነገር አመስግነን በጣም ጥሩ ተደርጓል፣ ይሄ ልጅ ያደረገው መልካም ነገር ነው። ግን እንደሱ እናት ደግሞ ብዙ ሺህ በአካባቢያችን ያሉ መታገዝ የሚገባቸው አይናችን መግለጽ፣ ልባችን መክፈት፣ አቅም ያለው እጁ መሰንዘር፣ እውቀት ያለው ምክሩ መሰንዘር፣ በዛ መልክ ቢሆን ከሚዲያው ላይ የበለጠ አስተማሪ ነገሮች እየተማርን ብዙ ሰዎች ጋር መድረስ እንችላለን። መልካም ነገርን duplicate ስናደርገው ነው ትልቁ ነገር እንጂ አንድ ነገር ላይ ብቻ appreciate አድርገን ቁጭ ካደረግን ጥቅም የለውም። Appreciate ያደረግነው ነገር ላይ አውቀን okay መልካም ነገር፣ ይሄ መልካም ነገር እኔም ላደርገው እችላለሁ በአቅሜ ብለን አካባቢያችን ያለው ነገር አይናችንን ከፍተን አካባቢያችን ያለው ነገር ለውጥ የሚመጣው እንግዲህ ከአካባቢያችን ነው። ሚዲያው እንደ መቀስቀሻ እንደ መማሪያ ሊጠቅመን ይችላል። ግን ለውጥ የሚመጣ አካባቢያችን ካለው ነገር እሱ ላይ ማተኮር አለብን ብዬ አስባለሁ። ሚዲያ ላይ ያለው ጎረቤትህም አለ፣ ዞር ዞር ብለህ ተመልከት ነው የዛሬው ርዕስ ይሄ ነው። ሁላችሁም እስቲ አስቡ። ሚዲያ ላይ አይታችሁ ከዛ ጋር የሚመሳሰል ወይም ከዛ የባሱ ሰዎች አይታችሁ አታውቁም? አካባቢያችሁ እነሱ መርዳት የኛ ኃላፊነት የሚሆነው ማለት ነው። ለምን ሚዲያ ላይ ወጣ ሁሉን ሚዲያ ላይ ማውጣት አይቻልም። ልብ በሉ። ለምሳሌ ነው አንድ ሰው ሚዲያ ላይ ሊወጣ የሚችለው ወይ የተወሰኑ ሰዎች እንጂ ሁሉን ሚዲያ ማውጣት ስለማይቻል እኛ ከሚዲያው ተምረን ማድረግ ያለብን መልካም የሆነ ነገር ብቻ ወስደን ማለት ነው። ከሚዲያ መልካም የሆነ ነገር ብቻ ወስደን እኛ አካባቢያችን ላይ ወደ ተግባር መቀየር የሚገባን እኛ ነው እንጂ የሚዲያ አድናቂዎች ብቻ ሆነን ሚዲያ ሁሌ የሚመራን የሚዲያ ተርሞሜትር መሆን የለብንም ብዬ አስባለሁ። አመሰግናለሁ።